ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁ? እንኳን ወደ ዶክተር ያሬድ ዩቲዩብ ቻናል በሰላም መጡ። በዚህ ዩቲዩብ ቻናላችን ላይ ስለ ትዳር፣ ስለ ህይወት፣ ስለ ጤና፣ ስለ ፍቅር የሚሆኑ ሀሳቦችን የምናነሳበት፣ ደስተኛ ህይወትን የምንመራበት አስደሳች ምክር ሀሳቦችን የምናቀብላችሁ ይሆናል። ይህን ቻናል subscribe እናም ደግሞ ከጎን ያለችውን የደወል ምልክት በመጫን በየዕለቱ የምንለቃቸውን ትምህርታዊ መረጃዎች ወደ እናንተ ይደርሶታል። በዛሬ ፕሮግራማችን እናንተን ያስተምራችኋል፣ ይጠቅማችኋል ያልነውን ሀሳብ ይዘን መጥተናል። ዛሬ ልናየው ነው ብዙ ሴቶች በግንኙነት ጊዜ ወይም ደግሞ በፍቅር ጊዜ የሚያብዱለት ወንድ አለ። እሱን አብረን እንመለከታለን። ፍቅር መጀመሪያ ከግንኙነት በፊት ፍቅር ስለሚቀድም ያንን ፍቅር አብረን እንመለከታለን። ብዙ ሴቶች በፍቅር የሚያብዱለት ወንድ እሱን ባህሪ አብረን እንመለከታለን ማለት ነው። በአሁኑ ወቅት ፍቅር ሳይሆን ለብር መሞት አለ። ብዙ ሰዎች ብርን ሲይዙ ወይም ደግሞ ብርን ሲያስቀድሙ ይስተዋላል። ምንም እንኳን ብር እውነተኛ ደስታን ወይም እውነተኛ ፍቅርን ማግኘት ስለማይችል እውነተኛ ደስታና ህይወት እንዲገጥማችሁ ከፈለጋችሁ ከብር በፊት ፍቅርን ማስቀደም እንዳለባችሁ ማሰብ አለባችሁ። እናም ደግሞ ይሄ ፕሮግራም የተዘጋጀው ብርን ሳይሆን፣ ብርን ለሚያፈቅሩ ሳይሆን እውነተኛ ፍቅርን ብለው ለመጡ ትዳሩ ስላሉ ሰዎች ትምህርታዊ ነገር ለማቅረብ ነው እና ይህን ቻናል ይህንን ሀሳብ የምትደግፉ ሰዎች ይህን ቻናል subscribe ማድረግ እና ይህን ቪዲዮ like ማድረግ እንዳትረሱ። በመጀመሪያ ደረጃ ብዙ ሴቶች የሚወዱት ወይም ደግሞ ግንኙነት ላይ በጣም የሚፈልጉት ወንድ አይነት ምን አይነት ነው የሚለው፣ በመጀመሪያ ልቡ ለፍቅር የከፈተ ወንድ። ልቡ ለፍቅር የከፈተ ወንድ ስንል ምን ማለት ነው? ኩራተኛ ያልሆነ ማለት ነው። ከሚገባው በላይ ኩራተኛ ያልሆነ፣ ይሄን ነገር እንዴት መግለጽ እችላለሁ፣ እንዴት ማስረዳት እችላለሁ ብሎ በመነጋገር የሚያምን ማለት ነው። ለፍቅር ዝግጁ የሆነ ወንድ ሴቶች በጣም ይፈልጋሉ። ግንኙነት ከሱ ጋር ማድረግ ይፈልጋሉ ማለት ነው። ከሱ ጋር ግንኙነት ማድረግ እንዲፈልጉ ማድረግ የምትችሉበት ልባችሁን ለፍቅር መክፈት አለባችሁ። ምክንያቱም ከፍቅር በፊት ያለን ወይም ደግሞ ለፍቅር ካልከፈታችሁ ችግሩ የባሰ ነው። ምክንያቱም ለብር ብላችሁ ብትሄዱ ያ ብር ያልቃል፣ ወይም ደግሞ ብር ሁል ጊዜ ደስተኛ ስለማያደርግ፣ ብር ደግሞ ፍቅርን ስለማይሰጣችሁ ይሄ ነገር ብዙም ዘለቄታዊ ስለማይሆን መጀመሪያ ፍቅርን ልባችሁን ለፍቅር መክፈት ይኖርባችኋል። በሁለተኛ ደረጃ ልንመለከት የወደድነው የተረጋጋ ወንድ መሆን አለባችሁ። ዘላችሁ ስሜታዊ የማትሆኑ፣ ቶሎ በቃ ግንኙነት ለማድረግ፣ ቶሎ አልጋ ላይ ለመውጣት፣ ቶሎ ያቺ ሴት ጋር ግንኙነት ለመፈጸም መቸኮል፣ ይሄ ነገር በጣም አስቸጋሪ ያደርግባችኋል። ስለዚህ መረጋጋት ያስፈልጋል። ረጋ ስትሉ ብዙ ሴቶች በጣም እንዲፈልጓችሁ፣ ግንኙነት ከእናንተ ጋር ማድረግ እንዲፈልጉ ያደርጋችኋል። ለነገሮች ብዙም ለሴቶች ትኩረት አለመስጠት፣ ምክንያቱም ራሷ ፈልጋ ትመጣለች እና ብዙም ትኩረት ማለት ትኩረት አለመስጠት ስላችሁ በሚገባ መሄድ ማለት ነው። ተረጋግታችሁ መረጋጋት በቃ አንዱ የተረጋጋ ወንድ ባህሪ ነው። ስለዚህ አለመንቀሽቀሽ፣ አለመቸኮል፣ ረጋ ብለህ በ confidence የምትወስነው ነገር ያችን ሴት ላንተን ለወሲብ እንድትፈልግ ያረጋታልና ቶሎ ማትናደዱ መሆን አለባችሁ። በገንዘብም ቢሆን እሷና ቤተሰቦቿን ማስተዳደር መቻል አለብህ። ምክንያቱም በዚህ ጊዜ ገንዘብን መውደድ ሳይሆን የሚያስፈልገው ራስን መቻል ስለሆነ መጀመሪያ ምንም እውነታውን መለወጥ አይቻልም። ብዙ ሰው ሴቶች ገንዘብን ሲወዱ ይስተዋላል። ነገር ግን ገንዘብ ቢኖርህም ባይኖርህም መጀመሪያ ገንዘብ ኖሮህ ልብህ ለፍቅር ካልከፈትከው ከንቱ ነው የሚሆነው። ገንዘብ ሳይኖር ደግሞ ትዳር ወይም ደግሞ ልጅ መውለድ ላንተ በጣም ያስቸግራል። ምክንያቱም ይሄን ነገር አሁን ያለው የሀገራችን ሁኔታ ወይም ደግሞ ኢኮኖሚያችን ይሄንን ስለማይፈቅድ ገንዘብ ለመያዝ ትንሽም ብትሆን በአቅምህ ትንሽም ገንዘብ ለመያዝ መሞከር አለብህ። ስራ መስራት አለብህ። ይሄን ነገር የምታደርግ ከሆነ ይበልጥ ማንም ሴት አንተን ትፈልግሃለች ማለት ነው።
በሶስተኛ ደረጃ ደግሞ የምናየው ሴቶች በጣም የሚፈልጉት ለግንኙነት የሚወዱት አይነት ወንድ ለስሜቷ ቦታ የሚሰጣት ወንድ ትፈልጋለች አንድ ሴት ልጅ። ምክንያቱም ስሜቷን ልትረዳላት ይገባል። ቶሎ የምትናደድባት ሊሆን አይገባም። በግንኙነት ጊዜም አንተ ጋር ፍቅር ውስጥ ገብታችሁ ራሱ ወይም ደግሞ ትዳር ውስጥ ገብታችሁ ከእሷ ጋር የምታደርገው ስሜቷን ልትረዳትና ልታውቅላት ይገባል። ግንኙነት በምታደርጉበት ሰዓት ወይም ደግሞ ግንኙነት በምትፈጽሙበት ሰዓት የእሷን ስሜት ልትረዳው ይገባል። ለእሷ ጊዜና ቦታ ልትሰጣት ይገባል። ይህን ስላችሁ ሙሉ ለሙሉ ሴቶች ግንኙነት አልጋ ላይ ግንኙነታችሁን ሴቶች ይምሩት እያልኩ ሳይሆን እያንዳንዱ ነገር ግን በመነጋገር ለሴቷም ቅድሚያን በመስጠት ብታደርጉት የበለጠ አስደሳች ያደርግላችኋል ማለት ነው። ስለዚህ ይሄን ነገር ብታደርጉ ስሜቷ ለስሜቷ ቦታ ብትሰጧት፣ በተለይ ደግሞ የምታደንቋት የምታስደስቷት ከሆነ የምትደነቅ ወይም ደግሞ እንደዚህ ዛሬ አምሮብሻል እያልካት ዛሬ ከንፈሯን እየሳምክ አብራት ብተኛ ወይም ደግሞ አብራት ይህን ነገር ብታደርገው በጣም አስደሳች ያደርግልሃልና ለስሜቷ ቦታ መስጠት የግድ ይልሃል ማለት ነው። ብዙ ሴቶች የመደነቅ ወይም ደግሞ የመመስገን ዝንባሌ ስላላቸው ስታደንቃቸው ወይም ደግሞ ስታመሰግናቸው እጅግ በጣም ደስታ ስለሚሰማቸው ይህንን ማድረግ አለብህ። በቀጣይ የምናየው ደግሞ የሚንከባከባት ወንድ። ዝም ብለህ መተህ ስጭኝ ልትላት አትችልም። ማንም ወንድ ሴት ልጅ በተፈጥሯ እንክብካቤ ትወዳለች፣ ከወንድ ልጅ ፍቅርን ትፈልጋለች። ስለዚህ የሚንከባከባትን ወንድ የምር በፍቅር ታብዳለች። ለሱ ምኗንም እስከ ምንም እስከ መስጠት ምኗንም ትሰጣለች ማለት ነው። ስለዚህ ያንን part የፈለግከው ቦታ እንድታረግ ወይም ደግሞ የፈለግከው ቦታ እንድትነካት ትፈልጋለች። የፈለግከው ቦታ ምን የፈለግከውን ነገር እንድታረግ እድል ትሰጥሃለች። እና መጀመሪያ መንከባከብ ይቀድማል። ሴቶች እንክብካቤ ስለሚፈልጉ ማለት ነው። ከግንኙነት በፊት ብታረገው በተለይ ደግሞ በጣም አሪፍ ነው። እንክብካቤ ብታረግላት፣ እንክብካቤ ስለ እሷን ይዘህ እንዳልኩት አልጋ ላይ ወጥተህ ወይም ደግሞ እያስደሰትካት ብትንከባከባት አሪፍ ነው። ጥሩ ስሜት እንዲሰማ ጥሩ ቃላቶችን ብንነግራት ለእሷ ይሄ እንደተንከባከብካት ነው የሚቆጠረው። በአካልም ቢሆን ደግሞ የተለያዩ ስጦታዎችን ብታመጣላት ይመረጣል። ከአቅምህ ውጪ ያልሆነ ነገር ማለት ነው። እንክብካቤ በጣም ይፈልጋሉ። እንክብካቤ ብዙ አይነት ትርጉም አለው። እናንተ በተመቻችሁ መንገድ ያቺ ሴት በምትፈልገው መንገድ ተረድታችሁ መንከባከብ ያስፈልጋል። በመጨረሻ ልናየው ነው ስለ እሷ መጠየቅ አለብህ። እሷ ምን ትፈልጋለች የሚለው እሷን ማወቅ የሚፈልግ ወንድ ስለ ህይወቷ፣ ስለ አኗኗሯ መጀመሪያ ደረጃ ፍቅር ውስጥ ስትገቡ ስለ ህይወቷ የምትጠይቃት ከሆነ በጣም ትፈልጋለች ማለት ነው። በጣም እንድትጠይቃት ትፈልጋለች፣ ትገፋፋለች። ይህንን ተረድተህ መጠየቅ ያስፈልጋል ማለት ነው። ስለ ህይወቷ መጠየቅ አለብህ። ግንኙነት ከማድረግ በፊት እንዴት ነው እያልክ ቁም ነገር ባዘለ መልኩ ብታወራት እጅግ በጣም ስስ ስሜቷ ወይም ደግሞ ስስ part ዋ እሱ ስለሆነ ስለ እሷ ብትጠይቃት፣ ስለ ህይወቷ፣ ስለ ስራዋ፣ ስለ ማንነቷ እየጠየካት አብራችሁ ጊዜ ብታሳልፉ የአልጋ ላይ ጨዋታችሁን እጅግ እጅግ በጣም ውብ ያደርገዋል እና ብዙ ሴቶች በፍቅር ያብዳሉ ማለት ነው። ስለዚህ ከግንኙነት በኋላም በጣም እንዲፈልጓችሁና ለሌላ ጊዜም እናንተ ምርጫችሁ እንዲያረጓችሁ ያደርጋልና ይህንን እድል መጠቀም የእናንተ ፋንታ ነው። እኔ ዶክተር ያሬድ ነበርኩ። በነገው ዕለት በሌላ ቪዲዮ እስከምንገናኝ ቻው።